እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
ራሱን ይካድ። ወንጌላዊ ማርቆስ ምዕራፍ 8 ቁጥር 34 እስከ 38 ድረስ። ሊከተለኝ፣ ሊያገለግለኝ፣ እኔን ሊመስል፣ ከእኔ ጋር ሊተባበር፣ የኔን ሕግና ስርዓት ሊፈጽም የሚወድ ቢኖር ራሱን ይካድ። ሃይማኖት ማለት ይሄ ነው። ክርስትና ማለት ይሄ ነው። እውነተኝነት ይሄ ነው። በስጋ መመላለስና ለብ ለብ ያለ ፍቅር ፍጻሜው አያምርምና በራድ ወይም ትኩስ እንዳልሆን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም ነበር። በራድ ወይም ትኩስ ስላልሆንህ እንዲያው ለብ እንዲያው ለብ ስላልህ ካፌ ልተፋ ነው። ለብ ነው ያልኸው። እግር የሚታጠብበት ውሃ ትንሽ ቀርጠጥ ይላል፣ ምንም አይደል፣ እግር ይችላል። የፊት መታጠቢያ ግን ለብ ለብ ነው የሚል። እንደዛ ሆናችሁ ክርስትናችሁ ለብ ለብ፣ ፍጹም ፍቅር የሌላችሁ፣ የጌታ ፍቅር የሌላችሁ እያለ ነው መጽሐፍ ቅዱስና ራዕየ ዮሐንስ ምዕራፍ 3 ቁጥር 15 ላይ እንዲያው ለብ እንዲያው ለብ ስላልክ ካፌ ልተፋ ነው። ክርስትና እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደድ ነው። እንከን የለበትም። ሃይማኖት ማለት እውነተኛ ሃይማኖት ይሄ ነው። እውነተኛ ሃይማኖት ይሄ ነው። በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ቅልቅል የሌለው፣ ዓለማዊ ጣጣ ያልተቀላቀለበት። ሁሉም ስለ ትዳር እንኳ ትዳር ቢኖርህ፣ ስለ ሀብት እንኳ ሀብት ቢኖርህ እግዚአብሔር ይፈጽመዋል፣ እግዚአብሔር ይሞላዋል እያልክ፣ ነገር ግን ሐሳብህን ሁሉ ለእግዚአብሔር ተው፣ እርሱም የፈለግከውን ያደርግልሃል ተብሏል። በመዝሙር 54 ቁጥር 22። ግዱፍ ላይ ለእግዚአብሔር ሌላ ሐሳብህን ለእግዚአብሔር ጣለው፣ እሱ የምትወደውን የምትፈልገውን ሁሉ ያደርግልሃል። የእናንተ መጨናነቅ፣ ማሰብ፣ መፍተልተል ምንም ስለ መስቀሉ በዓል ነው። እንግዲህ ሰሞኑን የሚነበቡ ወንጌሎች ሁሉ የመስቀሉን ኃይል አዳኝነት በተመለከተ ነው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ሰው ስለ ነፍሱ ቤዛ ምን ይከፍላል? ምን ይከፍላል? ሰው ዓለሙን ሁሉ ቢገዛ፣ ቢመቸው፣ ቢሆንለት፣ መሬታዊ ነገሩ ስጋዊ ነገሩ ሁሉ ቢስተካከልለት በነፍሱ ከተጎዳ ምን ይጠቅመዋል? ይላል። ያነበብኩት እየወረድኩ ነው። በነፍሱ ከተጎዳ፣ የዲያብሎስ የግብር ልጅ ከሆነ፣ ወንጀለኛ፣ ቀጣፊ፣ ወስላታ፣ ውሸታም ከሆነ፣ ሰው በዓለሙ ላይ ቢገዛም ቢነዳም ልጅ የልጅ ልጅ አራት አምስት ቢያይ እድሜው 1000 ዓመት ቢቆይ በነፍሱ ከተጎዳ ምን ይጠቅመዋል? ሞት አይቀርምና እያለ ነው። ቁጥር 38 ላይ ደርሼላችኋለሁ። ከ34 አንብቦ ወስጦ እያነበብኩት እየወረድኩ ነው። መጨረሻው እነሆ በዚህ ኃጢአተኛ ዘማዊና ኃጢአተኛ ትውልድ መካከል ስለ እኔና ስለ ቃሉ ስለ ወንጌል ያልመሰከረ የሰው ልጅ ከመላእክት ጋር ለፍርድ ሲመጣ ያፍርበታል፣ አላውቅህም ይለዋል ይላል። ከእኔ ጋር ናችሁ ወገኖቼ? ከእኔ ጋር ናችሁ? ይህን የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን ግን አልተቀበላችሁትም ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ። ምስክርነታችን አልተቀበላችሁ፣ እኛ እንመሰክራለን ያየነውን፣ እኛ እንመሰክራለን እውነቱን የሰማነው፣ እናንተ ግን ምስክርነታችን አልተቀበላችሁትም። ኢሳይያስ ምዕራፍ 53 ቁጥር 1 ላይ። የእግዚአብሔር ክንድ ለማን ተገለጸ ብሎ ጀመረው ኢሳይያስ። ታዲያ እኛ እንናገራለን፣ የሚሰማ ጆሮ ያለው መስማትን ይስማ። ስለ መስቀሉ ነው። መስቀል በትከሻ ያለው መስቀል ጌታ በቀራንዮ አደባባይ መስቀሉን ምቹ ዙፋን አድርጎ ከሰማይ ዝቅ ከምድር ከፍ ብሎ ወደ ቀድሞ ክብራችን የመለሰበት፣ የጥልን ግድግዳ ያፈረሰበት መስቀሉ ነው። በመስቀሉ የጥልን ግድግዳ አፍርሷል። ምቹ ዙፋን አድርጎ የሰው ልጆች ወደ ቀድሞ ክብራቸው መልሷል። መስቀል ኃይላችን ነው። መስቀል መድኃኒታችን ነው። መስቀል ቤዛችን ነው። መስቀል መመኪያችን ነው። እንዲህ ስናማትብ መናፍስት ርኩሳን ብን እያሉ ይጠፋሉ። መሳሪያችን ነው መስቀል። ስጋውያን ሰዎች ችግረኛው የክትክታ ሽመል፣ የወይራ ሽመል፣ ጉጥ ያለው ታቹ እንቁር ያለው ሀብት ያለው ደግሞ አብራራው ክላሽ የመሳሰለ ይገዛል። ስጋውያን ሰዎች። እኛ ደግሞ ኃይላችን እኛ የእግዚአብሔር የእሱ የመንፈስ ቅዱስ ስደተኞች የእኛ ኃይል የእኛ መሳሪያ መስቀል ኃይላችን ነው። ዲያብሎስ መሳሪያችን ይሄ ነው። ይሄ ነው የማይከሽ የማይታበል እንከን የሌለው መሳሪያ ዲያብሎስን እስከ ሰራዊቱ ቅጥቅጥ ፍትፍት የሚያደርገው ይህ ነው መሳሪያ። በትከሻ ያረኩት ለጌጥ እንዳይመስልህ። አንተ የገዛ ጃኬትህ ከብዶህ በወገብህ ትጠመጥመዋለህ፣ ከትከሻ ላይ ትሰቅለዋለህ፣ የለበስከው ከብዶህ። እኔ ግን ይህን ደራርቤ የምታየኝ ግድ መድኃኒቴ ኃይሌ አጋንንትን የማርበደብድበት የሰይጣንን መንፈስ የማስጨንቅበት በመስቀሉ ኃይል ስለሆነ ነው። አሞራዎች ሲበሩ ስታያቸው ክንፍ አጣቸው፣ ክንፋቸውን ዘርግተዋል። ያ መስቀል ማለት ነው። ሌላው ፍጥረቱ ሁሉ ሰውም እጁን ሲዘረጋ መስቀል ነው ራሱ። እኔ መስቀል ነኝ እጄን ስዘረጋ መስቀሉ የያዝኩት መስቀል ብቻ ሳይሆን ሰውየው ራሴ መስቀል ነኝ። አንተም አንቺም መስቀል ናቸው። መስቀልነት የሌለው መስቀል የማይፈልግ በመስቀል የማያምን ያ የቀደመው እባብ የተጣለው ዘንዶ ዲያብሎስ የተባለው ሰይጣን ብቻ ነው መለል ብሎ የወጣ መስቀል። ሌላው ማንኛውም ፍጡር መስቀል ነው። እጁን እንዲህ ሲዘረጋ መስቀል ነው። ተፈጥሮ መስቀልን ይመስላል። አሁንም መስቀልን የማይፈልጉ ሰዓት ካሉ የ666 የአውሬው መንፈስ ያደረባቸው ናቸው። አውሬው እባብ ብቻ ነው በለል ብሎ የወጣ ቅጥል የሌለው። በዛው አካሉ ደግሞ ዛፍ ሲወጣ ባህር ሰንጥቆ ሲሄድ ወይ ጌታ ዘረጋ እጅ ያለው የሚዋኝበት ባህር ሰንጥቆ ይሄዳል አይደለም እባብ? ዛፍ ይወጣል አይደለም እባብ? እኛ እጅ እያለን እንኳ የማንወጣውን የጌታ ስራ እጹብ ድንቅ በሉት የጌታን ስራ። ሲፈልግ እንዲህ ያደርጋል፣ ሳይፈልግ ደግሞ ራሱን ይካድ። መስከረም 17 የምናከብረው እሌኒ ንግሥት ባለቤቷ የድሮ ሰዎች የ4 የ5 ዓመት ጉዞ ነበር ባህር ተሻግረው ንግድ የሚነግዱ። ተረሳስቶ መተሳሰብ ማለት ነው። 4 ዓመት 5 ዓመት ሂደው ወርቅና ዕጣን ከርቤ ነግደው ይመጡ ነበር። በዚህ ስልክ የለም ምን የለም እንግዲህ ከተቀሩ መዘው መቅረት ነው። ባለቤቷ እንዲህ ነግደው ሲመለሱ ከጓደኞቹ ጋር ስለ ሚስቶቻቸው የኔ ሚስት እንዲህ ናት፣ የኔ ሚስት እንዲህ ናት እየተባባሉ ይነጋገሩ ነበር። የንግስት የእሌኒ ባለቤት የኔ ሚስት በፈለገ ነገር ቢሆን አልጠረጥራትም ብሎ ስለ ሚስቱ ቃል ገባ። እኔ አሳስታታለሁ፣ እኔ አሳስታታለሁ በማለት ውድድር ያዙ ይላል።
ተወዳደሩ፣ ተወራረዱና 4 ዓመት የለፉበትን ሀብት ንብረት ሁሉ ሊሰጣጡ ነው። እንግዲህ አስቷት አሳስቷት ከመጣ ሀብቱን ሊቀማ፣ ካልተሳሳተ ደግሞ እሱ ሊቀበል ነበር። ያ ሰውዬ ሄደና ሰራተኛዋን ሲጠይቅ የንግስት እሌኒ ፈቃደኛ አልሆነችም። በእምነቷ የጸናች የታመነች ስለሆነ ነው እሱን ቃል የገባባት። ከሰራተኛይቱ ጋር ግን በመግባባት ባለቤቷ ብቻ የሚያውቀው ከአንገቷ ታስሮ የሚኖር ነጋዴያን መጡ፣ የብስ ረገጡ፣ ሰውነትሽን ታጠቢ፣ ተዘጋጅ ብላ በማግባባት ሰራተኛይቱ ከሰራተኛይቱ ጋር ተግባብቶ ብር ሊከፍላት ገንዘብ ወርቅ ሊሰጣት ከሰራተኛዋ ጋር ተግባባና እንድትታጠብ ስታደርግ መታጠቢያ ቤት ስትገባ የአንገቷ ያለውን ሐብል ደብቃ ትይዛለች። ለዛ ሰውዬ ትሰጠውና ያ ሰውዬ እየበረረ ሄዶ ለባለቤት ይሄ የማን ይመስላል? ይሄማ የባለቤቴ ነው፣ በቃ ወድጃት ወዳኝ መጣሁ ብሎ በሐሰት ባሉባልታ በውሸት የሰው ቤት አፈረሰ። ሰውየው ተናደደና 4 ዓመት የለፋበትን ለዛ ሰጠው ይላል። እንግዲህ ባጭሩ ጥርጥር እያደረኩ ነው መንገራቸው። በዚህ ጊዜ እግዚአብሔር ስራሽ ያውጣሽ አለና ባለቤቷ ከባህር ላይ ጣላት። ባህር ማዶ ስትሄድ ታላቅ ንጉሥ አገባትና ቆስጠንጢኖስ ተወለደ ብዬ ላሳጥርላችሁ። ቆስጠንጢኖስ ሲወለድ ከአሕዛብ ዘር ስለሆነ ጌታ እግዚአብሔር ሆይ አለች ንግሥት እሌኒ፣ በእውነት ልጄ ክርስትና ቢነሳ መስቀልህን እፈልጋለሁ። እጥራ ልፍልፍ ልበል። መስቀሉን ለመፈለግ ተሳለች። የተሳለችው ትናንት አሁን ሁለት እስራኤላውያን ክርስትና ተነስተዋል። በየሰዓቱ ቅባቱ ካቶሊክና የሙስሊም እምነት ተከታዮች በወንቅሸት ቅዱስ ገብርኤል አንድነት ገዳም የዘወትር ስራችን ነው። ወንጌሉ ገብቷቸው ሃይማኖት አንድ መሆኗን አውቀው የሚሰራው ታምራት ደንቋቸው ተራራው ተደርምሶ ሸለቆ ከፍሎ የሰው ልቦና ተስተካክሎ ያበጠው የጎረበጠው ትዕቢተኛው ጫት ቃሚው ባለደባል ሱሱ ሁሉም አንድ የሆነበት የፍቅር ገዳም ከዚህ በላይ ምን አለ እያሉ ክርስትና የተነሱ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ኤፌሶን ምዕራፍ 4 ቁጥር 5 ላይ እውነተኛውን ነገር። ስለዚህ በየሰዓቱ ክርስትና እየተነሱ ሮጣል። ዲያብሎስ ተማረከ፣ ሰይጣን ብቻውን ቀረላቸው። ስለዚህ ንጉሥ ቆስጠንጢኖስ ክርስትና ሲነሳ ቀጥታ ወደ ኢየሩሳሌም መስቀሉን ለመፈለግ ገሰገሰች። በኢየሩሳሌም በጎልጎታ ካሉ ኮረብታዎች ሁሉ ይሄ ይሆን ያ ይሆን ስትል አንድ ታላቅ ሽማግሌ ባሕታዊ ነበርና ከነዚህ ከሶስቱ ታላላቅ ተራሮች አይሁድ ጌታ ከተሰቀለ በኋላ ሰዎች መስቀሉን እየዳሰሱ እውሩ ይበራ ነበር። መስቀሉን እየዳሰሱ አንካሳው ይዘል ነበር። ሙታን ይነሱ ነበር። ቅናት ያዛቸውና ቀበሩት መስቀሉን ሰው እንዳይድን። አሁንም የተያዘው ይሄ ነው። አሁንም የተያዘው ጉዳይ ሰው እንዳይድን ብቻ። በመዳናችሁ ነው። በወንቅሸት ቅዱስ ገብርኤል እንኳን አለማወቀው ጉዳታችን በኮሜንታቸው የሚጻፈው ነገር እነሆ በፈተና የሚገኘው የበረሃው መና እያሉ ይጽፋሉ። በፈተና ውስጥ ያለው እወቁት፣ መገፋታችን እወቁት ነው እንጂ አድኑኝስ አልላችሁም። የሚያድንማ እግዚአብሔር ነው። የሚያድንማ እግዚአብሔር ነው። ከእግዚአብሔር በቀር ማዳን ራስህን ማዳን አትችልም። በእርግጥ የሰው ትብብር ያስፈልጋል። የሰው አንድነት፣ ሰው ስለ እውነት ከመሰከረ ማዳን ማለት ይሄ ነው። ባይሆንም ግን ባይሳካላችሁ እወቁት፣ መገፋታችን ተመልከቱ። እየተጠመቁ መሄድ ሳይሆን እየተባረኩ እየዳኑ በሽታን እያራገፉ መሄድ ሳይሆን ችግርን ግፍን ማወቅ ያስፈልጋል። ግፍን ካላወቃችሁ ነው በዚህ ዘማዊና ኃጢአተኛ ትውልድ ያልመሰከረልኝ በአባቴ ዘንድ አላውቅህም እለዋለሁ። ማርቆስ ምዕራፍ 8 ቁጥር 38 ላይ በፍርድ ቀን አላውቅህም እለዋለሁ። እያየ ያላየ የማየትና ያለማየት የመስማትና ያለማስማት ችግር ያለበት እያየ የማያስተውል እየሰማ የማይገነዘብ ካለ አላውቅህም እለዋለሁ ይላል። ንጉሡ ቆስጠንጢኖስ ክርስትና ከተነሳ ስለቷ ከደረሰ በኋላ ስለቷ ሲፈጸም ያሰበችው ሲሟላ ወደ ኢየሩሳሌም ኮረብታ ሄደች። ወደ ጎልጎታ ሄደችና ማስቆፈር ጀመረች። እናታችን ቅድስት እሌኒ መስቀሉን አገኘችው። ባሉ የመስከረም 17 ዓመታዊ በዓል የሚከበረው ይህ ነበር። መስቀሉ የተፈለገበት በኮረብታዎች ሁሉ መካከል ጥራጊ እየደፉ ቆሻሻ እየደፉ ታሪኩን ለማጥፋት። እኛም እኮ አሁን ሳለንም የተያዘ ይሄ ነው። ስንሞትም እንደዛ ነው እኮ። ሰርቀው ሞቱ፣ ዱርዬ ናቸው፣ ሌባ ናቸው። ለምን ዲያብሎስ አፉን ከፍቶ የሚጠባበቅ አሁን እነሆ ጻድቅ ነው ማለት አይፈልግም። ጻድቅ ነው የሚል ማን ነው? ኃጢአተኛው ነው። ጫት ቃሚው፣ ሲጃራ ጫሹ ጻድቅ ነው ማለት ነው። ካህናቶቹ እንኳ አሁን ይሄ የፈለገ ስራ ሰርታችሁ ሁሉ አንድ ካባ ከሰጣችኋቸው እንደ ገሌ ያለች ጻድቅ የለችም ወለተ ማርያም ሲላት ይሆናል። ስራዋን እያወቁ እልም ያለች ዱርዬ ሆና ሳለ ስለሰጠች ጻድቅ ስትባል ትኖራለች። ስለሰጠ እንደ ገብረ ማርያም እንደሱ ያለ ደግ አለ ብለህ ነው ሲሉ እንዲህ ታሪክ የሰራውማ ሲንቋሸሽ፣ ሲዋረድ፣ ሲገፋ ይኖራልና ይህ ግን የተጻፈ ጉዳይ ነው። በስሜ የተጠላችሁ ትሆናላችሁ የሚል ተጽፎብናል በማቴዎስ ምዕራፍ 10 ቁጥር 22 ላይ። ስራዬን ስለሰራችሁ፣ ስሜን ስለጠራችሁ፣ እውነተኛ ስለሆናችሁ፣ በሃይማኖታችሁ ስለጸናችሁ፣ ስለ እኔም ስለምትናገሩ የተጠላችሁ ትሆናላችሁ ተብለናል እኛ። ስለዚህ ነው ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራሱን ይካድ ማለት ይጨክን። አመመኝ ብሎ ስለመታመሙ፣ ራበኝ ብሎ ስለመራቡ፣ ጠሉኝ ብሎ ስለመጠላቱ፣ ሰደቡኝ ብሎ ስለመሰደቡ ስለ ራሱ መቆም የለበትም። ስለ ሕዝብ ነው መቆም ያለበት። ስለ እውነተኛው ሃይማኖት ነው መቆም ያለበት። ስለ ታሪክ ነው መቆም ያለበት። ጌታን የሚከተሉ ሰዎች፣ የጌታ የእግዚአብሔር አገልጋዮች ስለ ክብራችን አይደለም፣ ሰደበኝ መታኝ አይደለም። ሃይማኖታችን እንዲጠበቅ ለሀገር ሰላም፣ ለሕዝብ ደህንነት ብቻ ነው የሚቆመው። ይሄ ነው ራሱን ይካድ ማለት። ስለ ራቡ ራበኝ፣ ስለ በሽታው አመመኝ ብሎ አይሰክሰክ፣ ይጨክን። ራሱን ይካድ፣ በራሱ ይቁረጥ፣ ይጨክን፣ ይወስን። ያ የዘላለም ሕይወት የመንግስተ ሰማያት ሰማያዊ አክሊል እንደሚጠብቀው እነሆ በሰው እጅ ያልተሰራ በሰው ልብ ያልታሰበ ታላቅ አዳራሽ እንደሚጠብቀው አውቆ በዚህ ዓለም የሚቀበለውን መከራ እንደ መከራ አይቁጠረው። ገብቷችኋል ይመስለኛል። አልገባችሁም? ሃይማኖት ይሄ ነው የተዋሕዶ ልጆች። እነ ለብ ለብ እንደዚህ ነው እንግዲህ። ኤሳው ብኩርናውን አቃለላት። ዘፍጥረት ምዕራፍ 25 ቁጥር 31 32 ላይ ኤሳው ብኩርናውን አቃለላት። ለአንድ ቀን በምስር ወጥ ለሚበላ ለአንድ እንጀራ ብሎ እኔ አለ ኤሳው፣ እቺ ብኩርና ለእኔ ምን ናት? በረሃብ ልሞት ነው ውሎ እኮ ነው። ማታ እራቱን በልቷል፣ ቁርሱን በልቶ ነው አደን የሄደ። እቺ ብኩርና ለእኔ ምን ናት? ረሃብ ልሞት ነው አልፈልግም አለ። ክብሩን ካባውን ገፈፈ፣ ክብሩን ለቀቀ። ኤሳው ብኩርናውን አዋረዳት። አይዟችሁ፣ በመብል በመጠጥ በሹመት በሳንቲም ክብራችሁን አትልቀቁት። የተዋሕዶ ልጆች ሃይማኖታችሁን ጠብቁ፣ በእምነታችሁ ጽኑ፣ ቃል ኪዳናችሁን አክብሩ፣ ማንነታችሁን ወቁት። ራሱን ይካድ ይጨክን። ስለ በሽታው በቆረጠው ቁጥር ከጠንቋዩ ቃልቻው ስሩን ስትቀጠቅጥ ቅጠሉን ስትበጠብጥ ትውላለህ። ይሄ አይደለም እምነት ማለት። በክርስቶስ ፍቅር የሚለየኝ የለም ነው። ራሱን ይካድ ያለው ቃል ይሄን ይመስላል። እና እንግዲህ መስቀሉን አግኝታ ስለቷ ደርሶላት ያ መስቀል ዛሬ እኔንም እናንተንም ሲፈውሰን በመስቀሉ አጋንንትን ስናርበደብድ እንኳን ሌላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስትሉ ቀለል ይላችሁ። ስታማትቡ ግን ወገኖች አትባክኑ፣ ባከናችሁ። እንደ ሁለመናውን ነገር እዩትማ። በከን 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 እኮ ሰው አሁን ወደ ቤተ ክርስቲያን ገብቶ ሲሳለም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጊዜን የፈጠረ እግዚአብሔር ነው። ሰውን የፈጠረ እግዚአብሔር ነው። ጊዜን ለፈጠረ እግዚአብሔር ጊዜ ነስታችሁት ደብዳቤ ስትጽፉ የእናንተን አታታ ቃላት እያጠራችሁ ስታስረዝሙ እንዲገባት እንዲገባው እንዲገባቸው መከራ ስታዩ ትውላላችሁ። ነገር ግን ያ ሁሉ ይጻፍና እግዚአብሔር ለማለት እችን ፊደል ለመጻፍ ጊዜም አጠራችሁ፣ ወረቀቱን ጠበባችሁ እ ብላችሁ ር ትሉታላችሁ። ይሄ አለመታደል ነው።
ሲሆንስ በቀይ ቀለም ነበር የሚጻፍ የእግዚአብሔር ስም። አባቶቻችን በብራና ፈረስና ፍየል ፍቀው፣ የፈረስ ቆዳና የፍየል ሌጦ ልጠው ፍቀው፣ እንዳሁኑ ኮምፒውተር ሳይኖር፣ እንዳሁኑ በቴክኖሎጂ ውጤት ሳይጠቀሙ በጥረታቸው ቀለም በጥብጠው ብራና ፍቀው ሲጽፉ እግዚአብሔር የሚለውን፣ ድንግል ማርያም የሚለውን፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ኪሩቤል የሚለውን ስም በቀይ ቀለም ነው አክብረው የሚጽፉ። አይደለም እንዴ? እና የማን ልጆች ሆናችሁ ነው? እና ተቀየራችሁ እኮ፣ ራሳችሁን ለወጣችሁ። እግዚአብሔር ብሎ ለመጻፍ እ ብላችሁ ር ትሉታላችሁ። ዶክተር ዶክተር ስትሉ መምህር፣ መሪጌታ መሪጌታ ስትሉ እንደዚሁ ያ ግድ የለም። ለጌታ ግን ይሄን ባታረጉ ጥሩ ነው። ለእግዚአብሔር ግን ይሄን ሙሉ ሙሉ ፈቃድ ስጡት፣ አይዟችሁ። ጊዜን የሚባርክ እሱ ነው። አሁን ደግሞ ስታማትቡ እዩልኝማ፣ የትም ሰው እንደተረጋጋም በሉ ሸመገለም በሉት ሲሳለም እኮ እንዲህ ብሎ ረጋ ብሎ ለጌታ ነው፣ ለመድኃኔዓለም ነው። ከተወለድን አንስቶ የባረከው ጊዜ አስቶ ነው። ግን እንዲህ ትንሽ ትንሽ አድርጎ የባከነ ሕይወት እንዲህ አይነቱን ነገር አይቀበለውም። ምንድን ነው ረጋ ብትሉ ድረሱ እንደተባላችሁ ለወሬ እኮ ያላችሁ ጊዜ እንዲቆማችሁ ሲቀደስ ያቅመለምልሃል ወገብህን። ስታወራ ግን ልክ ብረት የተገጠመልህ ነው የምትመስል። አይደክም አይታክትዋል። ለወሬ ጊዜያችሁን ሁሉ አባከነው ሰይጣን። ዘመናችሁን ሁሉ ወሰደው፣ ተቆጣጠረው ዲያብሎስ። የእሱ አረገው። ጭንቅላታችሁን የእሱ አረገው። እምቢ በሉት ልቅስ ይህን ክፉ መንፈስ። ራሱን ይካድ ነው የተባላችሁ፣ ራስ መካድ ነው ወደ አድያመ ዮርዳኖስ ወንጌል ቅዱስ ገብርኤል የከተተኝ። ራሴን ክጄ ነው። ቢገሉኝ ይግደሉኝ፣ ብተርፍም እሰራለሁ። ራስ መካድ ማለት ይሄ ነው። ሃይማኖት ብኖር መልካም ነው፣ እሰራለሁ። ከሌለሁ ደግሞ እግዚአብሔር ሐሳቤን ምኞቴን ይቀበላል። እኔ ገና ከእናቴ ማኅፀን ጀምሮ ስፈጠር ማንነቴን ያውቃል። ኤሳውን ጠላሁት፣ ያዕቆብን ወደድኩት። ሚልክያስ ምዕራፍ 1 ቁጥር 1 ላይ ገና ሳይወለዱ ምርጫው ተካሄደ። ታላቁ ለታናሹ ይገዛል። ያዕቆብን ወደድኩ፣ ኤሳውን ጠላሁ። ዘፍጥረት ምዕራፍ 20 ቁጥር 22 ላይ ኤሳውና ያዕቆብ ገና ሳይወለዱ በእናታቸው በርብቃ ሆድ እያሉ ምርጫው ተካሄደ። ኤሳው ሆዳም ነው፣ ሆዴ ይሙላ ደረቴ ይቅላ ነው የሚል፣ አልፈልገውም። ያዕቆብ ለክብሩ፣ ለሃይማኖቱ፣ ለቃል ኪዳኑ፣ ለፈጣሪውና ለወላጆቹ የሚታዘዝ ስለሆነ ያዕቆብን ወደድኩ የተባለ ሳይወለዱ ነው። ሳልወለድ የሚያውቀኝ አምላክ፣ ሳልወለድ ለዚህ ስራ ያደራጀኝ፣ ያጠናከረኝ፣ የመረጠኝ ጌታ ባልሰራውም እንደሰራሁት ይመዘግበዋል ጌታ። ምኞቴን የሚያይ ሀልዮ ከመ ገቢር፣ በጎ ሀሳብ እንደ በጎ። አንተ የሰው በረት እየተመኘህ አቅም ጉልበት የሌለ ሆኖ ቢቀር ሌብነት አይቀርልህም እኮ፣ ያው ሌባ ነው። የሰው ሴት እያየህ፣ የሰው ባል እያየሽ ብትመኝ ምኞትሽ እንደ ስራ ይቆጠራል። ስላልፈጸማችሁትማ አፈጻጸም እኮ የሚካሄደው ቦታውም ጊዜውም ሲመቻች ነው። ቦታውም ጊዜውም ካልተመቸ አዳኝ ማደኑን ባልፈልገውም ድኩላ ለማደን ሲፈልግ ሁልጊዜ አያጋጥመውም እኮ፣ አንድ ቀን አለው የሚያጋጥመው። ዲያብሎስም እናንተን ለማጥመድ ሁልጊዜ ማቢል ቅሞ ነው የሚፈጀን እኮ። ይመኛል፣ ይመኛል፣ ይመኛል። አንድ ቀን በቀትር ስትንከለከል ወይ በመቃብር ስትሄድ ወይ አተላ ስትረግጥ ወይ ካልሆነ ቦታ ስትሄድ አንድ ቀን አድብቶ አድብቶ ይይዝሻል። ሁልጊዜማ በተመኘ ቁጥር ካገኘን መች እንተርፋለን? እና እንደዚህ ነው ወገኖች፣ የተዋሕዶ ልጆች፣ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ራስ ይካድ ማለት ይጨክን። ስለ ስድብ አሁን እኛ ስድብ አሁን አይፍቀድ። ስድብ ቀርቶ እኮ በእሳትና በስለት ገብተዋል አባቶቻችን። ስድብ ተሰደብን ብላችሁ የሚደንቃችሁ ምንድን ነው? ቢሰድቧችሁ፣ ክፉ ክፉ ስም ቢያወጡላችሁ ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያትን ይሰድቧቸው ነበርና እነ ኤልያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ኢሳይያስ ይሰድቧቸው ነበርና። ስለዚህ ማቴዎስ ምዕራፍ 5 ቁጥር 11 ላይ ቢሰድቧችሁ፣ ቢያሽሟጥጧችሁ፣ ክፉ ክፉ ስም ቢያወጡላችሁ፣ ቢያዋርዷችሁ ደስ ይበላችሁ፣ ሐሴትም አድርጉ። ለምን? ከእናንተ በፊት የነበሩ ነቢያትን ይሰድቧቸው ነበር፣ ያንገላቷቸው ነበር። እንዲሁም ከመከፋትና መበሳጨት ወይም በክፉ ክፉ ነገር ከመመለስ ይልቅ ደስ ይበላችሁ ነው የተባለ። ስለዚህ ራሱን ይካድ ማለት መጨከን፣ ሰደቡኝ፣ ጠሉኝ፣ አመመኝ፣ ቆረጠኝ፣ ሊገሉኝ ነው። መንፈስ ቅዱስ ካላደረ ይህ ሁሉ አይገኝም። መቼም እረኛውን ምቱት በጎች ይበተናሉ ተብሎ ተጽፏል። ትንቢተ ዘካርያስ ምዕራፍ 13 ቁጥር 7 ላይ እረኛው ይመታል፣ እረኛው ሲመታ በጎች ይበተናሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተያዘ ጊዜ ሐዋርያት ሁሉ ተበተኑ፣ ጠፉ፣ ሸሹ። የነቢዩ ቃል ይፈጸም ዘንድ ማቴዎስ ምዕራፍ 26 ቁጥር 31 ላይ ጌታ በተያዘ ጊዜ እነ ጴጥሮስ ሸሽተዋል፣ ሐዋርያት ሸሽተዋል። ዮሐንስ ወልደ ነጎድጓድ ነው የተገኘው። ድንግል ማርያም፣ ማርያም መግደላዊት ሞት ሳይፈሩ አብረው ጌታ ጋር የተገኙት እነሱ ነበሩ። ሌሎች ለምን ከላይ ኃይል እስክትለብሱ ድረስ ኢየሩሳሌምን አትልቀቁ። መንፈስ ቅዱስ ሲያድር፣ መንፈስ ቅዱስ ድፍረት፣ መንፈስ ቅዱስ ለደካሞች ኃይል። ከእኔ ጋር ናችሁ ወገኖች? መንፈስ ቅዱስ ያደረበት ሰው የመንፈስ ቅዱስ ሀብት ምንድን ነው? ለደካሞች ኃይል ነው። ተራራውን ቢንደው፣ አለቱን ቢከሰክሰው፣ እነ ሶምሶን ላይ አሮ በአህያ መንጋጋ ብቻ 1000 ፍልስጤማውያንን የሰባበረ ማን ነው? መንፈስ ቅዱስ ነው። የሶምሶን አቅም እንዳይመስላችሁ። በአንደኝ ማለት መጽሐፈ መሳፍንት ምዕራፍ 15 ቁጥር 1 ጀምሮ እስከ 15 ቁጥር እስከ 17 አነቡት። ሶምሶን አንድ የአህያ መንጋጋ አገኘ። ፍልስጤማውያንን እንዲያና እንዲህ ሲያምታታቸው 1000 ፍልስጤማውያን ማለት። ሌላው መጽሐፈ መሳፍንት ምዕራፍ 14 ቁጥር 4 ላይ ነው። ሶምሶን ከወላጆቹ ጋር ሲሄድ ወላጆቹን ገንጠል ብሎ ብቻውን መንገድ ለይቶ ሄደ። የአንበሳ ደቦል እያገሳ መጣበት፣ ቦጫጭቆ ሊበላው። በእግዚአብሔር ስም ባደረበት መንፈስ ቅዱስ ያንን ካራ አላዘም፣ ሰይፍ አላዘም፣ ጎራዴ አላዘም። በስመ እግዚአብሔር ብቻ ያንን አንበሳ ገነጣጥሎ የጣለው ማነው? በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ የደካሞች ኃይላቸው ነው። መንፈስ ቅዱስ እንደኔ ላለው ላልተማረው ለደንቆሮ እውቀት ነው የሚገልጽ። መንፈስ ቅዱስ ይሄ ነው። መንፈስ ቅዱስ እንደኔ ላለው ዓለማዊ ውበት ምን ስጦታ ለሌለው ውበት ነው መንፈስ ቅዱስ። አሁን እዚህ እወደዳለሁ፣ በወላጆቼ እወደዳለሁ፣ በሀገር እወደዳለሁ፣ በሚስቴ በጓደኞቼ ብሎ የሚጨነቃል አይደለም። ለመወደድ አይችልም። ፍቅር መወደድን የሚሰጥ መንፈስ ቅዱስ ነው። በሰው ዘንድ ትክ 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 ይለዋል። በቃ ያም ያም እኔ ከእኔ በላይ ሰው የለም ያለው ሁሉ መንፈስ ቅዱስ ያደረበትን ሰው ትክ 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 ነው የሚለው። ለምን? መንፈስ ቅዱስ ፍቅር ነውና ፍቅርን ይሰጣል፣ መወደድን ይሰጣል። እናንተ መስተፋቅር ስሯን ቅጠሏን ነው። አነዛው ደግሞ ወደ ዳቅ ስትይ አፍዞሽ ወጥ እንኳን እንዳትሰሪ ያደናግርሽ ያለ ነው። አዎ ለመስተፋቅር በባሌ ዘንድ ባሌን ባሌ ወደኛል ብላ ያደረገችው አይምሮን ይነካል። ያልተመረመረ መሳሪያ፣ ያልተመረመረ መድኃኒት ነው እኮ፣ እውቅና የሌለው መድኃኒት ስለሆነ እሷ ለበጎ ነገር ከባሏ ጋር ለመስማማት ወይም ከሚስቱ ጋር ለመስማማት አይምሮ ለትምህርት ብለው የሚወስዱትን እንደገና ቢሿ እንኳን ተናግሯቸው ሳያናግሯቸው እንዲህ ብድግ ብድግ የሚያደርግ ሳይጠጡ የሚያሰክር ይሆንባቸዋል። በመንፈስ ቅዱስ ሲሆን ግን እንዲህ የተረጋጋ መንፈስ። እኛ አልተማርንም። ነገር ግን ሁሉንም በመኪናውም በምኑም በኮምፒውተሩም እኛ ፊደል አልቆጠርንም። ግን መንፈስ ቅዱስ ይሄን አውቃለሁ ባልላችሁ መንፈስ ቅዱስ እንደ ሰው ብለን ይሄን አሁን ይሄንን ህንፃ ለመስራት ስንት ልፋት፣ ስንት ዲግሪ፣ 17 18 ዓመት ትምህርት ያስፈልጋል። እንዲያው በእነ ዘመኑ በተመቻቸ እንጂ ቀሽሬ ብሰራው በግንባታውም በአናጢነቱ በምን መንፈስ ቅዱስ ሲገልጽ ወደ እናንተ ብመጣ ወደ እርሻው ደግሞ ለስንዴው ምናልባት እንዲያው ወራቱ ጤፍ መቼ ነው ይዘራ እላችሁ እንደሆነ እንጂ ከዛ በኋላ ሰው ወራቱ ምናልባት የጤፍ መዘሪያ ወታኮት ቀን አለው፣ የስንዴ አለው ለመዝራቱ እና ከጭንጫው ላይ ይበቅላል። መንፈስ ቅዱስ ያደረበት ሰው ከጭንጫው ላይ ያፈራል። ስለ ትዳር መንፈስ ቅዱስ እና መንፈስ ቅዱስ ያደረባት ከሆነ ስለ ትዳር የሚወለደው ቅዱስ ይሆናል። ሀብታቸው ይባረካል። በጥቂቱ የሰላም እንጀራ ይቆርሳል። ያለ መሰቀቅ ያለ መጨነቅ ይኖራል። መንፈስ ቅዱስ እንዲህ ነው። መንፈስ ቅዱስን ለማግኘት ደግሞ ትሁት መሆን፣ የፍቅር ሰዎች መሆን፣ ሕግን መጠበቅ ያስፈልጋል። ፈሪሃ እግዚአብሔር፣ እልከኛ፣ ቁጡ አለመሆን። በተቆጣችሁ ቁጥር መንፈስ ቅዱስ ይሸሻል። ቂም ባሰባችሁ ቁጥር መንፈስ ቅዱስ ይሸሻል። በሰው በቀናችሁ ቁጥር መንፈስ ቅዱስ ከቀናተኛ ሰው ጋር አይኖርም። መንፈስ ቅዱስ የሚያርፍ ፍጹም ልብ ያለው፣ ፍጹም ሕግን የሚጠብቅ፣ የማይቀና፣ የማይመቀኝ፣ የማይሳሳ፣ የማይጎመጅ፣ የሰው ሀብት የማይመለከት፣ የወደቀ የማያነሳ፣ የሰው ክብር የማይቀንስ፣ ሰው የማይሳደብ ነው። ኦቅሊ ልቅስ እንደዚህ ሰው እየተሳደቡ ክርስቲያን ናቸው። ይሄ ውሸት ነው። የሰውን ክብር እየቀነሱ፣ ሰውን እያሸማቀቁ፣ ሰውንን ከአገልግሎቱ እያወረዱ እየጣሉ አንዱ ይሄ እንዳዘረዝር ጊዜ ያጥርብኛል። ሰው ምቀኛ ትውልድ ይሄኛው ይሆን ያኛው ይምጣ፣ ይሄ አንዱን ሲደግፉት አንዱ ሲነቅ፣ በዚህ መንፈስ ቅዱስ የለም። መንፈስ ቅዱስ ሕግን መጠበቅ በአጠቃላይ እግዚአብሔርን በፍጹም ልብ ማምለክ፣ ሰውን በፍጹም ልብ መውደድ፣ ይሄ ከሆነ መንፈስ ቅዱስ ያድርባል። ከወላጆች አንስቶ ለትዳር ጓደኛ፣ ለቃል ኪዳን ጓደኛ፣ ለጎረቤትህ፣ ለህብረተሰቡ ፍቅር፣ ምቀኝነት የሌለው፣ ቅናት፣ ትዕቢት የሌለው፣ አሉባልታ ወሬ ሐሜት የሌለበት፣ በሰው ዕድል በሰው ሀብት የማይገባ፣ በድግም በመተት ሰውን የማይዳፈር ራሱን የጠበቀ ሰው መንፈስ ቅዱስ ያድርበታል። ይሄ ነው ልዩነቱ። ይሄ ነው። ብዙ አባቶች አሉ፣ ብዙ እናቶች አሉ፣ ብዙ ወጣቶች አላቸው። ትናንት እኛ ስንማር ሕፃን ሁኜ 25 ሚሊዮን የኢትዮጵያ ሕዝብ ይባል ነበር። ዛሬ 100 ተብለናል። 100 ስለሆነ እውነት መንፈስ ቅዱስ በማን ይሆን ያደረ? ማን ነው የመንፈስ ቅዱስ ሀብት ያለው? ማን ነው የመንፈስ ቅዱስ ስጦታ ያለው? ማን ነው ሕግን የሚጠብቅ? ማን ነው በሰው ነገር የማይገባ? ማን ነው ሰውን የማያዋርድ፣ ሰውን የማይሳደብ? ማን ነው ያዘው ልቀቀው እያለ አንዱን ደጋፊ አንዱን ነቃፊ የማይሆን እውነት ሕግን የጠበቀ? ያው መዝሙር 16 ቁጥር 3 ላይ ሌሊት ጎበኘኸኝ አለ፣ ልቤንም ፈተንኸው አለ ዳዊት። ፈተንከኝ አላገኘህብኝም፣ በሰው ነገር አልገባምና። እውነት ነገራችን በሰው ነገር አልገባም። የፈለገ ነገር ሲያደርግ ባየው ዝም ወይ ዘመን ብዬ ዝም፣ የፈለገ ነገር ስታደርግ ብታያት ወይ ዘመን ብዬ እንደ አስተዳዳሪነቴ አንዱን ውጣ ብዬ ያስወጣሁት የለም። የማይገባ ስራ ሰርቷል፣ ይሄ ለገዳማችን አይበጅም ብዬ ያስወጣሁት የለም። ይሄኛው ወዳጄ ነው ጠቃሚ ነው ብዬ ግባ ያልኩት የለም። ከተወለድኩ አንስቶ ይሄ ይጠቅመኛል ከኔ ጋር ይኑር ብዬ የጠራሁት የለኝም። ይሄ አያስፈልግም ብዬ ውጣ ያልኩት የለኝም። ከልጅነት ጀምሮ በሰው ስጦታ በሰው ሀብት አልገባም። ክፉ መሆኑን ሊያጠፋኝ መሆኑን እያወቅኩኝ ዝም ብዬ እቀበለዋለሁ። ጌታ ከይሁዳ፣ ይሁዳ ከጌታ ጋር ነበር። አይደንቀንም። እነ ግያዝ እነ ዴማስ ከነ ጳውሎስ ከነ ኤልሳ ጋር ነበሩ። አጥፊነታቸው እየታወቀ ክፉነታቸው እየታወቀ ለገንዘብም ሆነ ለክብር ለሃይማኖታቸውም የማይበጁ ለሀገርም ሰላም የሌላቸው መሆኑ እየታወቀ ጌታ 3 ዓመት ከ3 ወር ይሁዳን አብሮ ዞት ነበር ከሐዋርያት ጋር። መጨረሻ በ30 ብር ሽጦታል። ሰዓቱ እስኪፈጸም ጊዜው እስኪደርስ ነው። እኔም አጥፊ መሆኑን እያወቁት ዝም ብዬ ማየት፣ ዝም ብዬ ከማየት በቀር ይሄ አጥፊ ነው፣ ይሄን አስወጡት፣ ይሄን ይመስክሩ መነኮሳት ይመስክር ይሰማል ያለው ሁሉ ይሄ ነው መንፈስ ቅዱስ የሚያደርገው። እንዲህ ነው። ዝም ብሎ ክርስቲያን ላይ ዝም ብሎ እዚህ ትልቅ ደረትን የሚገጭ መስቀልን አስሮ ክርስቲያን ነኝ ማለት አይደለም። አንዱን እያወረዱ አንዱን እየሰደቡ አንዱን እያዋረዱ የአንዱን ቤት እያፈረሱ በመተት ክርስቲያን ነኝ የሚለው እኛን የሚሳደቡት እኮ አሁን እኛን የሚያዋርዱት የወንቅእሸት ጠላቶች ለልጆቻቸው የትምህርት ወገባቸው በክታብ ታጥሮ እኮ ነው ያለው። ገልጦ ቢያዩት መንፈሳዊ ቢሆን ሰው አይሳደብም ነበር። መንፈሳዊ ቢሆንስ ይህን የተቀደሰ ተራራ መርጦ ይቆፍር ነበር። መንፈሳዊ ቢሆንስ ለዚህ የተቀደሰ ተራራ መንገድ ይጠርግ ነበር። ለዚህ ከኤችአይቪ ከካንሰር ለምንፈወስበት፣ የውሎ አለት ደመወዝ ለማይሰጥበት፣ ማንኛውም ሰው በፍቃዱ ገብቶ በፍቃዱ በነፃነት ለሚወጣበት በዚህ ምሳሌ ለሌለው ታሪካዊ ገዳም እንኳን ገንዘቡን ሕይወቱን ይሰጥ ነበር። እንኳን ሊፈርስ ማለት። ስለዚህ መንፈስ ቅዱስ የተለያቸው ዲያብሎስ የተዋሃዳቸው የዲያብሎስ የግብር ልጆች የገሃነም ልጆች ናቸው። ሰላማችንን የማይፈልጉ ማወቅ አለባቸው። ሁሉ ክርስቲያን እያላቸው አትከተሉት። ክርስቲያን ማለት በሰው ነገር የማይገባ፣ በሰው ትዳር የማይገባ፣ ክርስቲያን ማለት ኃጢአተኛ እንኳ ቢያይ ለኃጢአተኛ የሚያለቅስ እንጂ ኃጢአተኛን ማሳደድ አልተጻፈም።
እኔ ጋር ናችሁ? ማቴዎስ ምዕራፍ 9 ቁጥር 9 ላይ፣ ሉቃስ ምዕራፍ 19 ቁጥር 1 እስከ 12 ይሄም እንጂ አብርሃም ልጅ ነውና መዳን ይገባዋል ያለ። ዘኬዎስን ሲመርጠው ዘኬዎስ የኃጢአተኞች አለቃ ነው። ጌታ ኢየሱስ ክርስቶስ ከቤቱ ሄዶ ሲገባ ማቴዎስ የኃጢአተኞች አለቃ ነው። ሄዶ ከቤቱ ሲገባለት ሰው ያጉረመርም ጀመር። ይህማ ነቢይ ቢሆን እንዴት ከኃጢአተኞች ቤት ይገባል? እንዴት ከኃጢአተኞች ጋር አብሮ ይበላል ይጠጣል? አሉና ጌታን ያሙት ጀመር። እሱ ግን አየባቸው፣ የልባቸውን ተንኮል አየና እንዴ መድኃኒት የሚያስፈልጋቸው በሽተኞች ናቸው። መድኃኒት የሚያስፈልጋቸው እኔም እንጂ የጠፉትን ልፈልግ ነው የመጣው። ጻድቃንማ በስራቸው ይድናሉ። አይደለም ወንድ ጻድቁማ ተገኘ። ጻድቃንማ በስራቸው ይድናሉ፣ በትሩፋታቸው ይድናሉ። አሁን ኃይል የሚያስፈልገው፣ ትምህርት የሚያስፈልገው፣ ምክር የሚያስፈልገው ለማን ነው? ለኃጢአተኞች ነው። ታዲያስ የምንጮኸው እኮ አሁን እኛ ለጻድቁ አይደለም። ጻድቅ አለ ማይሁሉ ምን ያስጮኸኛል? ሁላችሁም ጻድቅ ከሆናችሁ በዚህ ሰዓት ሌላ ስራ ለመስራት የሚገባል። መጮህ አይደለም፣ ማስተማር አይደለም ይገባል። ይህ ጻድቅ ከሆናችሁ ለምን እለፋለሁ? ሕጉን ካወቃችሁ ስለ ሕግ ለምን እነግራችኋለሁ? ሕጉ ስላልገባችሁ ነው፣ አካሄዱ ስላልገባችሁ ነው የምንጮኸው እንጂ እንዲህ ላቤ ጠብ እያለ የሚጮኸው እኮ ሁሉም ጻድቅ ቢሆን ሁሉም ሕግ የሚጠብቅ ሌላ ስራ ነው የምንሰራው። ሌላ የሰንበት ውይይት ደግሞ ሌላ እናደርጋለን። ትምህርቱ ስላልገባችሁ ነው፣ ስላላወቃችሁት ነው። እናት አባታችሁን ታዋርዳላችሁ፣ ሽማግሌውን ትዘነጥሉታላችሁ። አንዱን የወረዳ የደብር አለቃ ወርዳችሁ ሌላ ትሾማላችሁ። አንዱን ጣለው አንዱን በለው ትላላችሁ። ይሄ የሰይጣን ስራ ነው። መንፈስ ቅዱስ ፍቅር ነው፣ ሰላም ነው። መንፈስ ቅዱስ ለኃጢአተኞች የምናለቅስበት ነው። በሉቃስ ወንጌል ምዕራፍ 7 ቁጥር 37 ላይ በእስራኤል ምድር በኃጢአቷ የታወቀች ኃጢአተኛ ሴት መጣ። ጌታ ስምዖን ከተባለው ቤት ገብቶ ሲስተናገድ ቀስ ብላ ገባችና ከእግሩ ላይ ሽቶ ደፋችበት። እንባዋን እያራሰች በእንባዋ እግሩን በእንባዋ እያራሰች በዛ ጠጉሯ እግሩን ታሽ ነበረ። ወዲያው አጉረመረሙ። ይሄማ ነቢይ ቢሆን ኑሮ በእውነት እች ኃጢአተኛ ስትጠገው ያውቅ ነበር አይደለም እያሉ ያሙት ነው። አይ ሐሜታችሁ ሐሜት ነው። አሁን ወዲያና ወዲህ እየተዘዋወሩ አረማመዱ ትል ይሆናል እኮ መቼም አካሄዱ ትል ይሆናል እኮ። አለመታደል አንድ ለጽድቅ ያልጻፈው ሰው፣ ለመንግስተ ሰማያት ያልተጻፈ ሰው፣ የሰማይ አባት ያልተከለው ተክል ይነቀላል። ማቴዎስ ምዕራፍ 15 ቁጥር 13። ጌታ ያልተከለው ተክል ምን ወስዶ እንደው እዚያ ጣና ዳር ቢተክሉት መድረቁ አይቀርም። እኔ ጋር ናችሁ? እቺ ሴት ኃጢአተኛ ናት። በኃጢአተኛዋ የታወቀች ናት። በኃጢአተኛነቷ ሰው የጠላት የተጸየፋት ናት። እንዴት ሽቶ ስታፈስበት እንባዋን እያራሰች እግሯን በጠጉሯ እግሩን ስታሸው እንዴት ጫማውን ዝቅ ብላ ስትስመው እንዴት ዝም ይላል አሉ። አሁን ዝም ብሎ ማየት ይገዳል። ዝም ብላችሁ ብታዩ ምን እንደ ዝም ብሎ አፋችሁን በላችሁ። ዝም ብላችሁ ብታዩ ምን አባባስ እንዲህ ይራመዳል፣ እገሊት እንዲህ ትሄዳለች፣ እገሌ እንዲህ ይሄዳል። አረ ዝም እንበል። አረ ፍርድ ለጌታ ነው። አረ እውነተኛ ፈራጅ አለ። አረ ጊዜ ቢረዝም እንጂ መፍረዱ አይቀርም፣ አይጠረጠርም። እንዴ የማይፈርድ ቢሆንስ እንዲህ አለ ከፊትህ ቁሜ ባልተናገርኩ። አንተም አሽተህ ትቅመኛለህ እንጂ ልትምረኝ ነው። እውነተኛ ፈራጃስ ሰሞኑን ብቻ የሰራው ሲጠቃለል እንገራችሁ ብዬ ነው። ሰሞኑን ብቻ የሰራው ታምር ዲያብሎስ እኔ ጉድ ሊሰራኝ፣ ሰይጣን በእኔ ላይ ታምር ሊፈጥር ተሰባጭ ተሳጭቶ ተወራጭቶ እንደ አንበሳ እያገሳ እንደ ዘንዶ እየተወራጨ በገዳሙና በእኔ በእናንተ ላይ ታምር የመጨረሻ ኃይሉን ተጠቅሞ ግን እስካሁን አለሁ። ደስ ይበላችሁ ተሆነ። ይገርማችኋል። ከዚች ከቀበሌያችን አንስቶ አንበሳሜ፣ ደብረ ታቦር፣ ባህር ዳር፣ ጎንደር፣ አዲስ አበባ ለአንድ ምስኪን መነኩሴ እኔ ብቻዬን ነኝ ይሉኝ። ዝም ብላችሁ እኮ እናንተ ይፈረድባችኋል። ባይሆን ማዘን አለባችሁ። ውጭ ሀገር ሆነው comment የሚጽፉ ሰዎች ሲገባቸው እናንተ እዚህ የተጠመቃችሁ አይገባችሁም። ግፌ መከራዬ ነው። የሚገርም ነገር እንደው ያልሰሩት ያላሰቡት ያልገቡበት የለም። ያልገቡበት ቤት ያልሄዱበት ሰው የለም። እኔን ለመጣል የሚተባበራቸውን እየፈለጉ የእኔ የሆኑትን ሰዎች እየገነጠሉ እያስካሉ አሉ አሉ አሉ። እንግዲህ ስላልተፈጸመ ከዚህ ደርሻለሁ። ወደፊት ቢሆን አላፍርም። እኔ በወንጌል አላፍርም። ስላልተፈጸመ ምለው የሰይጣን እኔ መቃብር ካልገባሁ እኔ ነፍሴ ገነት አሸነፍኩ እያልሁኝ ገነት ስገባ ዲያብሎስ ተሸነፍኩ ብሎ ሲኦል ሲወርድ ብቻ ነው ትግሉ የሚቋረጥ። ራሱን ይካድ፣ ራሱን ይካድ፣ ራሱን ይካድ የሚለው መስመሩ ይሄ ነው፣ ህጉ ይሄ ነው። ራሱን ይካድ ይጨክን። ታዲያ ጥዬ ልሄድ ነው እንዴ? እንዴ እሱ ሌባው፣ አታላዩ፣ ቀጣፊው በእኔ ላይ እጁን በቀሰረ ቁጥር ጥዬ ልሄድ? መቼም ቀን ከሌለ ፍርድ ከሌለ እሞታለሁ። ጥሩ ህዝብም ከሌለ ሽማግሌም ከጠፋ እሞታለሁ። ጥሩ ሽማግሌም ከጠፋ ይሄ ሁሉ እየዳነ ከካደኝ አብሮ ይሄ ሁሉ እየዳነ እየተፈወሰ ይሄ ሁሉ እውነቱን ታምሩን ድንቅ ስራውን አይቶ ማንነቴን ከተወለድኩበት ወረዳ ነው ያለው። ከጥፍሬ እስከ ጠጉሬ ማንነቴ ይታወቃል። እንዲህ እየታወቅኩኝ ለእኔ ሞት የሚፈርድብኝ ከመጣ መሞት ብቻ ነው። መሽሎክሎክ የለም። እዚህ የሃይማኖት ጉዳይ ነው፣ የታሪክ ጉዳይ ነው። የማይቀበር የማይሞት ታሪክ ሰርቻለሁ። እኔ እንደ ፈራሽነቴ እፈርሳለሁ እንጂ እዚህ መጭነቅነቅ የለምና እያንዳንዱ አርፎ ቢቀመጥ መልካም ነው። የተጻፈባቸው ስለሆነ ስለተመዘገቡ በገሃነም ፍርድ በሲኦል መዝገብ ስለተመዘገቡ እነሱ እሺ አይሉ። አሁን ይሄኛው ሲፈርስ ሌላ ያዘጋጃሉ። ደግሞ ይገርማቸዋል። ይሄኛው ሲፈርስ ሌላ ያዘጋጃሉ። እኔን ለመቅበር፣ እኔን ለማፍረስ፣ እኔን ለመጣል ሌላ እያዘጋጁ ነው። አሁን ደግሞ በቆፈሩት ገደል ይገባሉ። በመቀሩት ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። እኔማ እንደው ከነ መስቀሉ መቆሜስ እንደው አይገርምም እንዴ? አሁን መስቀል ተሸክሜ የለም እንዴ? መስቀል ተሸክሜ ያለ በልቤም መስቀሉን ይዤዋለሁ። መከራው መስቀል ማለት መከራ ነው። እየተቀበልኩለት ነው፣ እየተሰደብኩለት ነው። መመረቅ ሲገባኝ፣ መሸለም ሲገባኝ፣ መከበር ሲገባኝ በረሃ ያቀና መንፈሳዊ መነኩሴ በረሃ መናኝ መከበር ሲገባኝ በዲያብሎስ የቅብር ልጆች ዲያብሎስ አፉን ከፍቶ ይሰድበኛል። ሰይጣን አፉን ከፍቶ ከእናቴ ማህፀን ጀምሮ ውጊያውን ገና ከማህፀን እኮ ነው የዲያብሎስ ውጊያ። እንዲህ ከእናቴ ከዳሂቱ ሆድ ሳለሁ እንዲህ ሲወረውር ሲስትበት ሌላ ሲወረውር ሲስትበት ያኛው ሳያርፍ ሌላ ሲያዘጋጅ ከዚህ 61 ዓመት ብዬ ለመቁጠር በቅቻለሁና መጨረሻም በሞቴም በሕይወቴም ዲያብሎስን ረግጬው አልፋለሁ እንጂ አልጠረጠረውም ፈጣሪ። ስንት ባሕታዊ ተሰደደ፣ ስንት መነኩሴ ፈለሰ። ፍልሰት ፍልሰት ይላሉ። በልተውት አልጨርሰው በቃ ክጭር ፍልሰት ፍልሰት ሲባል ይሰማል። ማን ነው የሚያፈልሰው ይሆን? ናት ደኑን ያፈለሰው ማን ነው? ራሱ ገበሬ። እንጨት የሚያስፈልገው ለማን ነበር? ለገበሬ ነበር። እንጨቱን ያፈለሰው ማን ነው? ገበሬ ሆነ እኮ ራሱ በመጥረቢያ አፍርሶ ፈጀው። ማውራት ብቻ ሳይሆን መስራት ነው፣ መተርጎም ነው የሚያስፈልግ። እኔ እንደሆነ ሳይገባኝ ገና ብዙ መናገር ይቻል ነበር፣ ስለማልፈልግ ነው። እንዲህ አሉ እንዳልባል እንጂ ሳይገባኝ ቀሽሬልሃለሁ፣ አስቀምጬልሃለሁ፣ የማይሞት ታሪክ ሰርቼ ብኖር ብኖር አለ ሐዋርያ ጳውሎስ። እንደኔ ቸግሮት እኮ ነው፣ እንደኔ ፈተናው በዝቶ። የፊልጵስዩስን ሰዎች ወዳቸው ነበር። እናንተ የፊልጵስዩስ ሰዎች ሆይ አለ፣ እነዚህ ሁለቱ ነገሮች ይከብዱኛል። በእነዚህ በሁለቱ ነገሮች መወሰን አቃተኝ፣ መፍረድ አቃተኝ አለ። ብኖር ከእናንተ ጋር ታሪክ እሰራለሁ አለ። እኔም ብኖር ከእናንተ ጋር ሌላ አምስት ስድስት ሰባት ስምንት ቤተክርስቲያን እንሰራለን። ገና ይቀጥላል። የምወዳቸው የተዋሕዶ ልጆች ብኖር በሕይወት ዓለም አቀፍ አገልግሎት በአሜሪካ በአውሮፓ ያለ ውሎ አበል ያለ ደሞዝ ወንጌል እንሰብካለን፣ ድውይ እንፈውሳለን። ልጄ ባለሟሌ እረፍ ይበቃሃል፣ ድካም በዝቷል ብሎ ደግሞ ካሳረፈኝ በብርሃን ድንኳን ከጌታዬ ጋር እኖራለሁ። የሥላሴ ባለሟል እንደምን ናችሁ? እንደምን አላችሁ? ሰዎች በዚህ ዓለም በልተው ሳይጠግቡ፣ ለብሰው ሳይሞቃቸው፣ በዚህ ዓለም ሳያምርባቸው በሰው ዕድል እየገቡ የሰው ቤት እንዳፈረሱ፣ በዚህ ሀገር ስደተኛ፣ በወዲያኛው ዓለም ደግሞ ስደተኛ፣ የሁለት ሀገር ስደተኛ። በዛ የሚጠብቃቸው ገሃነም ነው፣ ሲኦል ነው። በዚህ ደግሞ የሰው ቤት ማፍረስ ነው፣ የሰው ዕድል ማፈናቀል ነው፣ የሰው ስራ ማደናቀፍ ነው፣ የሰው እንቅፋት መሆን ነው። እየገባችሁ መሰለኝ፣ ይገባችኋል አይደል? በተማሪው በትምህርቱ ይቀኑበታል። በመነኩሴው ገዳም በማቅናታችን ይቀናሉ፣ በመወደዳችን ይቀናሉ። በዚህም ውስጣቸውን ሕዋሳታቸው እየተነካ ሳከሰስፈስ ሙሉ ሰውነት ሳይኖራቸው፣ ሙሉ ሰውነት ሙሉ አካል ሳይኖራቸው ሰውነታቸውን ሰውነታቸውን እየበላው ሲበሱ ዲያብሎስ ያደረበት ሰው ሰላም የለው። እንጀራዬን የበላ ተረከዙን አነሳብኝ ይላልና መዝሙር 40 ቁጥር 9 ላይ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንጀራዬን የበላ በእኔ ላይ ተረከዙን አነሳብኝ አለ። ያሳደግናቸው ከኤችአይቪ ከካንሰር የተፈወሱት ለእኛ ጠላት ሆነው እጃቸውን ዘርግተዋል። ዲያብሎስ ሰይጣን በቆፈረው ገደል ይገባል። እኔና እናንተ ነፃ እንወጣለን። አይዟችሁ። መስቀል ማለት ኃይላችን ነው ብያቸዋለሁ። መድኃኒታችን ነው። እኔ ለዓለም፣ ዓለም ለእኔ ከተሰቀለችበት ከኢየሱስ ክርስቶስ በቀር፣ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብዬ ትናንት ብያቸዋለሁ። ትምክህቴ፣ ጋሻዬ፣ መኩሪያዬ፣ ግርማ ሞገሴ፣ እውቀቴ፣ አለኝታዬ፣ በጠላቴ ዘንድ የምፈራበት፣ በሕዝቡ ዘንድ የምወደድበት ኃይለ መስቀል ነው። ጠላቶቼ መጡ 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 ይሉኛል። ድሃው መነኩሴ ወዳጆቼ መጡልን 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 የሚለኝ በመስቀሉ። በመስቀሉ የጥልን ግድግዳ ፈረሰ። ኤፌሶን ምዕራፍ 2 ቁጥር 15፣ 16፣ 17 ላይ የጥልን ግድግዳ ፈረሰው። የዲያብሎስን ሴራ አሰባበረው። ይሄ ነው ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው የዲያብሎስን ስራ ለማፍረስ ነው አለ። በአንደኛ ዮሐንስ ምዕራፍ 3 8፣ 9፣ 10፣ 11 ላይ ወንጌላዊ ዮሐንስ እንደጻፈው ጌታችን ኢየሱስ ክርስቶስ ሥጋ የለበሰ ከድንግል ማርያም የተወለደው በአጭር ቁመት ጠባብ ደረት የተወሰነው በቤተልሔም በግርግም ዋሻ የእኛን ክብር ለመመለስ፣ እኛን ከስደት ወደ ቀድሞ ርስታችን ለመመለስ እፎ ቤተ ነዳይ ኀደረ ከመ ምስኪን፣ ከከብቶችና ከላሞች ከአህዮች ጋር የተወለደው፣ ከዋሻ የተወለደው እኔና እናንተን ወደ ቀድሞ ክብራችን ለመመለስ ነው። ስለዚህ እኛም አውቀን መርምረን አደራ እላችኋለሁ። እኔ ጋር ናችሁ ወገኖች። አደራ በማትገቡበት አትግቡ። ዝም ብሎ ማየት አቃት። እኛ እኮ ይሄ ሊፈርስ ከሆነ ምናልባት እንዳይፈርስ ልክ ግዴታ መግባት ያስፈልጋል። የሚፈርስ ነገር ከሆነ፣ ይሄ ሊቆረጥ ከሆነ መቆረጥ ከሌለበት እንዳይቆረጥ መግባት ይገባል። በማያገባና መግባት፣ በማይደበልቀና መደበለቅ፣ በማይጨምረና መውለብለብ፣ አፍን በአነጋገር ይፈረድብሃል፣ በአነጋገር ይፈረድልሃል ተብሏል። ባትደበድብም፣ ባትመታም፣ ባትተባበርም በአነጋገር ሐሜተኛው አፉን ሲያውለበልበ ጥለው ብትነሳ እኮ ብቻውን አያወራም እኮ። ስላደመጣችሁት ነው እኮ የሚደምቅለት እሱ። ሰሚ ስላገኘ ነው። እንዲህ እያስተማርኳቸው ተነሳችሁ ተሉ አፍራለሁ። ምን አድርጌ ነው ብዬ ደነግጣለሁ። አይደል እንዴ? እንኳን ለተቀደሰው ዓላማ እኮ ምን አድርጌ ነው ያሰኛል። እንኳን ላሉባልታ ለውሸት እያደመጣችሁ እየሳቃችሁ ነው ሰውን የምታሰድቡት። ስለዚህ ትምህርታችን ይህን ይመስላል። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ሰው ዓለሙን ሁሉ ቢገዛ በነፍሱ ከተጎዳ ምን ይጠቅመዋል? ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ በፍርድ በሚመጣ ጊዜ በዚህ አመንዝራና ኃጢአተኛ ትውልድ ይፈርድበታል። በዚህ ዓለም ያልመሰከረልኝን በዚህ ዓለም እውነቱን ያልተናገረው በሰማይ አላውቅም እለዋለሁ ተብሏል። ከዚህ መከራ ከዚህ ፍርድ ያውጣችሁ። ማርቆስ ወንጌል ከምዕራፍ 8 ቁጥር 34 እስከ 38 እያነበብኩ ነው ስመላለስ የቆየሁት። ልቦናችሁን ብሩህ ያድርግላችሁ። ሌላው ወንጌላዊ ማቴዎስ እንደጻፈው በምዕራፍ 19 ቁጥር 29 ላይ ደግሞ አዎ ከኔ ይልቃል ስለ እኔ ስል ስለ ስሜ ሲል መሬቱን፣ ስለ ስሜ ሲል ሀብቱን፣ ስለ ስሜ ሲል ሚስቱን፣ ባሏን፣ ልጆቹን፣ እህትና ወንድሙን ያለውን ሁሉ ስለ እኔ ብሎ ሁሉን ትቶ የተከተለኝ አለ ማቴዎስ ወንጌላዊ። ሁሉን ትቶ ሀብቱንም ንብረቱንም በሬ ላም ሳይል ሹመት ሽልማት ሳይል ሚስቴ ባሌ ወይም ልጆቼ ሳይል ሁሉን ጥሎ የተከተለኝ 100 እጥፍ ድርብ ያገኛል። ደመደመው 100 እጥፍ። ከ110 አይደለም፣ ከ130ም አይደለም፣ ከ150ም አይደለም፣ ከ175ም አይደለም። እነሆ ሁሉን ነገር ጥሎ መስቀሉን ተሸክሞ እንደ በረሃው መናኝ የተከተለኝ 100 እጥፍ ድርብ ያገኛል። ወደድንም ጠላንም የወንጌላችን ስብከት ወንጌላችን የተከደነ ቢሆንም የተከደነባቸው ለማያምኑት ነው። ለእኛ ለማያምኑት ለነዛ ሚስጥሩ የተከደነባቸው አለ ሐዋርያ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ወንጌላችን የተከደነባቸው ለማያምኑት ነው አለ። ለነሱ የኢየሱስ ክርስቶስ የእግዚአብሔር ክብር ይሁን የኢየሱስ ክርስቶስ ክብር ወንጌሉ የቅድስናው ስራ ተሰውሮባቸዋል። የዓለም ጨለማ ጋርዷቸዋል፣ አይገባቸውም። ነገር ግን ወንጌላችን ግልጽ ነው እና ማቴዎስ ምንድን ነው ያለ? 100 እጥፍ ድርብ ያገኛል። መታደል ነው። 100% ዘጋው። ሀብቱን የተወ ዘመዶቹን የተወ ግን ስለ መነኮሰ ብቻ አይደለም። በቆብ የሚነግዱ አሉ፣ በመስቀል የሚያታልሉ አሉ። ወለተ ማርያም እነዚህ በየሻይ ቤቱ እየገባ ገብረ ክርስቶስ ደህና ነህ በየሱቁ እየቆሙ እነዚህ ሁሉ 100 እጥፍ የሚያገኙ እንዳይመስላችሁ። እንዲያውም እንዲህ ባለው ዓላማ፣ እንዲህ ባለው እቅድ፣ እንዲህ በምንኩስና ስራ የሚያታልል ካለ ከምዕመናን የበለጠ ይጠየቃል። ከእናንተ በላይ የምንጠይቀው እኛ ነን። እያወቅን ካጠፋን እዚህ መከራ ልንቀበልበት የያዝነውን መስቀል መነገጃ ካረግነው ይህን ህዝብ የሚያታልል በዚህ ዓላማ፣ በዚህ አለባበስ፣ በዚህ ህይወት፣ በዚህ አካሄድ የሚያታልል ካለ መማሪያ የሚለው ከእናንተ በላይ የምንጠየቅ እኛ ነን። በዚህ ዓላማ ላይ ያለ ፍጹም አፉም ልቡም እጁም እግሩም አካሉም በምድርም በሰማይም የተሟላ አገልግሎት ሊያገለግል ይገባዋል። ይህን ህዝብ ገንዘብ አድርጎ ይህን ህዝብ አክሊል አድርጎ ገንዘቡን ሳይፈልግ ሳያታልል ሳይጨረብር ጎጃም ነህ ጎንደር ነህ ሳይል በብሔርና በቋንቋ ሳይለይ እውነትን እየሰራ የዘላለም ክብር ማግኘት አለበት እንጂ የሚያታልል ከሆነ ከሌላው ሁሉ ተጠያቂዎች እኛ ነን። ፍጻሜያችን ያሳምርልን። እንግዲህ ትምህርታችን በዚህ እናጠቃለው። ነገር ብንነጋገር አያልቅም። ዋናው ሚስጢሩ በሃይማኖታችሁ ጽኑ ነው። እሺ ወገኖች፣ ቅድም የጀመርኩት በሉቃስ ወንጌል ምዕራፍ 7 ቁጥር 37 እንባዋን አፈሰሰች፣ ሽቶ ቀባችው፣ በጠጉሯም እግሩን አሸችው። ወዲያውኑ ምንድን ነው ያለ? ሰዎቹ አሙት። እቺ ሴት ኃጢአተኛ ናት፣ ለምን አስጠጋት አሉት። እንዴ ስምዖን ሆይ አለው የጠራውን ሰውዬ፣ አንተ ከቤትህ ጠራኸኝ፣ እግሬን አላጠብኸኝም። እሷ ግን በእንባዋ እግሬን አረሰረሰችው፣ በጠጉሯም አሸ። ስምዖን ሆይ አንተ ጠራኸኝ፣ ሽቶ በራሴ ላይ ዘይት ቅባት አልቀባኸኝ፣ እሷ ግን ለመቃብር ያዘጋጀችው። ስለዚህ የኔ ወንጌል በተነገረበት ሁሉ ስለ እሷም ድንቅ ስራ ይነገርላታል አለ ጌታ። አሁን እኮ አልገባችሁም፣ ያልገባችሁ ነገር አለ። ኃጢአተኛ ስለሆነም አሳዱት አልተባለም። ልቅስ ተገንዘብ ልባል አሁን በለው በለው የሚባል ነገር ካለ ለምን ኃጢአተኛ ከሆነ ልናስተካክለው፣ ልንመክረው፣ የዘላለም ሕይወት እንዲወርስ እድል ልንሰጠው እንጂ ጣለው ጣለው አይባልም። እንኳን ገዳም አቅንተን እንኳን እሱን ተስፋ አድርገን አይነ ምሕረቱን እየተጠባበቅን በእንባ እየታጠብን ባለንበት ገዳም መወቀስ ሊገባና እንዲያው ሌባ የሚሆን እኮ እንዳይሰርቅ ነው የምናስተምር። ገብቶሃል? ገብቶሃል ወይ? ሌባውም አትስረቅ።
አመንዝራውም አታመንዝር፣ አንድ ሴት ይበቃሃል። ወደ ጠንቋይ የሚሄደው ይበቃሃል፣ ተመለስ ወደ ጌታ ቅረብ ብለን ልናስተምረው እንጂ በለው ጣለው ያዘው ልንለው አልተጻፈም። ስለዚህ ኃጢአተኛ ብለው ብለን ማሳደድ የለብንም። ጻድቁንም ደግሞ ማንገላታት የለብንም። በሰው ላይ አፋችን መክፈት ክልክል ነው በጥቅሉ። በሰው ላይ አንደበታችን መክፈት ክልክል ነው በጥቅሉ። ሰውን ማዋረድ፣ ሰውን ማሳደድ፣ ሰውን መስደብ፣ ሰውን ማንገላታት፣ ሰውን ማስጨነቅ፣ ሰውን ማሸበር፣ ማታለል ክልክል ነው። በበረሃው ስብከት በወንቅሸት ቅዱስ ገብርኤል አንድነት የተጻፈውም ይሄ ነው፣ የምንፈጽመውም ይሄ ነው። ደስ ይበላቸው ተዋለ። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ክፍል 2 ኋላ እንማማርበታለን። የኋላ ሰዎች ይበለን።